አለ ማለት ነው። ቀቢ ደግሞ አላህ ሱብሃነሁ ወተዓላ ነው። አለቀ። ስለዚህ ችግር የለውም። እግዚአብሔር ብዬ ስነግራችሁ ከተሰማችሁ ኢንሻአላህ እንዳይደብራችሁ። እግዚአብሔር ማለት ሁለት ቃሎችን የያዘ ነው። እግዚአ ማለት ገዢ ሲሆን ብሔር ማለት ደግሞ ህዝብ ማለት ነው። የህዝቦች ገዢ ማለት ነው። አላህ ምን ማለት ነው? አላህ እኮ የህዝቦች ገዢ ነው። አላህ ማለት እኮ የፍጥረት ገዢ ነው አይደል እንዴ? አይደለ? በደንብ አስተውሉ፣ በደንብ አስተውሉ። ስለዚህ እግዚአብሔር ማለት ራሱ የህዝቦች ገዢ ማለት ነው። እንደኔ ነው። አረኑ ስለ እናንተ አላውቅም። ኢንሻአላህ ግን እግዚአብሔር ማለት ሰዎች እግዚአብሔር ብለው ይጥሩት፣ ዋቀዮ ብለው ይጥሩት፣ ጾሳ ብለው ይጥሩት፣ ብዙ አይነት ለምሳሌ እኔ ያለሁበት አካባቢ ጾሳ ይሉታል። ጾሳ ማለት አላህ ማለት ነው። ጾሶ ማለት ገባችሁ? ስለዚህ ኢንሻአላህ እኔ አዲሴ እኔ አላህን መቼም አልተውም። አላህ የልቤ ጌታ ነው። ከእስትንፋሴ ይልቅ ለእኔ ቅርብ የሆነ፣ ገባችሁ? ስለዚህ በደንብ አስተውሉ። እኔ ከማንም ምንም አልፈልግም። ምንም እኔ እውነቴን ነው የምነግራችሁ። እራቆትነት ይሻለኛል ለክርስቲያኑ ህዝብ ከማሽቀብጥ፣ ለሙስሊሙም ከማሽቀብጥ ኢንሻአላህ እኔ
ጥያቄ ያለኝ ሚርዳድ፣ ጌታን ተቀብሏል ትናንትና ተብሎ ደርሶ ነበር። ጌታን ተቀብለሃል?
ጌታ አላህ ሱብሃነሁ ወተዓላ እኮ ነው አይደል እንዴ?
Clear አድርግላቸው።
ኢየሱስ ክርስቶስ ደግሞ ጌታ ነው።
ፕሮቴስታንት እምነት ኢየሱስ ክርስቶስን አምላክ አድርገህ ነው የምታመልከው?
ችግር የለውም። ኢየሱስ ክርስቶስ ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ጌታ ተደርጎ ተቀብቷል አልተቀባም? ክርስቶስ ማለት ማለት ነው
ተቀብቷል። ጌታ ተብሎ የተቀቡ አሉ።
እሱን እኮ ነው የምነግራችሁ።
ከተቀቡት ውስጥ አንዱ
ጌታ ተደርጎ የተቀባ ነው። ጌታ ማለት እንደ አላህ ሱብሃነሁ ወተዓላ አይደለም። ስሙኝ፣ በደንብ ስሙኝ። ጌታ ተብሏል በመጽሐፍ ቅዱስ አይደል? በደንብ ስሙኝ። ኢንሻአላህ እግዚአብሔር የኔ ጌታ ነው። አብ የኔ ጌታ ነው። አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አለቀ።
ሰው እግዚአብሔር የሚለውን የሌላው ቤተ እምነት ያለው ራሱ አብ ወልድ መንፈስ ቅዱስ ባለበት በሚባለው እግዚአብሔር የሚለው እነዚያ ብሔርም ገልከው በዛ ሀሳቤ ነው እየጠራ ያለው ወይስ ከመጽሐፍ ቅዱሱ ጋር ካለው interact ለማድረግ ነው? የዓለማቱ ጌታ ነው አላህ። ይቅርታና እግዚአብሔር ደግሞ የብሔር ልክ እንዳልከው ነው አይደለ?
ልክ ነው።
ስለዚህ እሱ ሁለቱም ለእኔ አንድ ናቸው እያልክ ነው።
ልክ ነሽ። ልክ ነሽ። እግዚአብሔር ማለት እግዚአ ማለት ብሔር ማለት ሲሆን ብሔር ማለት ደግሞ ብሔር ህዝቦች ማለት ነው። አላህ ሱብሃነሁ ወተዓላ እግዚአብሔር
ገብቶኛል። የተወሰኑ ህዝቦች የብሔር አምላክ የሆነውንና አላህ
ህዝቦች ከተባለ የተወሰኑ አይደለም።
ካለው እያልከኝ ነው ወይ?
አዲስ ህዝቦች ከተባለ የተወሰኑ አይደለም፣ የዓለም ህዝቦች ማለት ነው። ለምሳሌ አይሁዳውያን ኢላህ ብለው ይጠሩታል። ሙስሊሞች ምን ብለን ይጠሩታል? ምን ብለው ይጠሩታል? አላህ ኢላህ ተብሎ ይጠራል። ይታያችኋል። ስለዚህ አላህ ሱብሃነሁ ወተዓላ የኔ ጌታ ነው። አብ የኔ ጌታ ነው። እግዚአብሔር የኔ ጌታ ነው። እኔ በተረዳሁት አረዳድ ነው የምነግራችሁ። ምናልባት እኔ በተረዳሁት አረዳድ እዚህ ጋር ምናልባት አንድ ሰው ሁለት ሰው ሊረዳ ይችላል። እኔ ግን ኢላህ ማለት አላህ ተመሳሳይ ነው። የዕብራይስጥ ቋንቋ ስለሆነ ተመሳሳይ ነው። ኢላህ ማለት በዕብራይስጥኛ ጌታ፣ ገዢ፣ ፈጣሪ ማለት ነው። አላህ ሱብሃነሁ ወተዓላ ማለት ደግሞ ገዢ፣ የሁሉ ነገር ፈጣሪ፣ የሁሉ ነገር ገዢ ማለት ነው። ስለዚህ ለእኔ ችግር የለብኝም። ሰዎች እግዚአብሔር ብለው ቢጠሩት ለእኔ እኔ አዲስ ለእኔ ሰዎች ክርስቲያኖች ሆኑ ሙስሊሞች ሆኑ አላህ ሱብሃነሁ ወተዓላ እስከፈጠራቸው ድረስ፣ እግዚአብሔር እስከፈጠራቸው ድረስ አላህ የፈለገውን ስለሚያደርግ ሁሉም ለእኔ አንድ ናቸው። ሁሉንም አፈቅራለሁ፣ ሁሉንም እወዳለሁ። ማንንም ካፊር አልልም። ማንንም ይሄ አማኝ ነው አልልም። አላህ የፈቀደው ሆኗል አይደለ?
Okay። ስለዚህ ለክርስቲያኖቹ ምናምን ካፊር አይደሉም ለአንተ። ይቅርታ ቆይ አንዴ ጥያቄ፣ ክርስቲያኖች ለአንተ ካፊር አይደሉም።
ምክንያቱም ቁርአን ላይ አላህ
አሁን ካፊር አይደሉም ብለን የምትላቸው እሱ ካፊር ካረጋቸው አንተ ካፊር አይደሉም የምትለው በምን ሂሳብ ነው? ያንተ መመዘኛ? ጥያቄዎች እየጠየኩ እየጠየኩ እናውራ፣ እየጠየኩ እናውራ። Sorry፣ አንተ ካፊር የሚባል የለም ነው በአንተ አይደለ እያልከኝ ያለኸው? ለአንተ ካፊር አልልም፣ ማንንም እንደዚህ አልልም ነው። Okay፣ እሺ፣ አስረዳ። ለምንድነው ካፊር የማትላቸው?
አዎ፣ ቁርአን ላይ በእምነት ማስገደድ የለም ይላል። ኢንሻአላህ በእምነት ምን የለም፣ ማስገደድ የለም። አላህ የመራውን ወደ እስልምና ይመራዋል ይላል። አለቀ። ስለዚህ አላህ ስላልመራቸው ሊሆን ይችላል እዚህ ያሉት። ስለዚህ አላህ የፈቀደው ነው የሆነ ያለው ማለት ነው። ገባችሁ? አላህ ሱብሃነ ወተዓላ የፈቀደው ነው እየሆነ ያለው። ስለዚህ ሙስሊም ሆኑ፣ ክርስቲያን ሆኑ፣ ድንጋይ አምላክ የሆኑ፣ ምንም አምላክ የሆኑ አላህ ሱብሃነ ወተዓላ የፈቀደው ነው። ስለዚህ በአላህ ምርጫ እኔ አልገባም። አላህ ያሰለመው ካለ ኢንሻአላህ አላህ
Free will የለም ብለን ነው የምታስበው? እዚህ አሁን እዚህ ጋር አላህ ፍቃድ ነው ሁሉ ነገር ብለን ስንደመድም የግል free will አለ። አንተ በተጣመሙትም እንደሚጣመምባቸው ይናገራል አይደል? Already ላላመኑትና ለተጣመሙት ይጣመማል። So አላህ አይደለም ያጣመማቸው፣ እራሳቸው ለተጣመሙት እና አልተመሩም ማለት ነው ለአንተ።
ኢንሻአላህ እስቲ እሱን እስቲ አላህ ያውቀዋል። እኔ ግን ዛሬም ነገም ከነገ ወዲያም በደንብ ስሙ ሙስሊም ወንድም።
ስለዚህ በአንተ ካፊር የለም፣ ሙስሊምም ክርስቲያንም ነክ ብለን እንውሰድ።
ኢንሻአላህ አላህ የፈቀደው ነው። እኔ ግን የፍጥረት ሁሉ ንጉስ የሆነው፣ የፍጥረት ሁሉ ገዢ የሆነው የአላህ ሱብሃነሁ ወተዓላ ወዳጅ ነኝ። ልቤ ውስጥ እሱ አለ። ከደም ስሬ ይልቅ ለእኔ ቅርብ የሆነ፣ ከእስትንፋሴ ይልቅ ለእኔ ቅርብ የሆነ። ስለዚህ አላህ ከኔ ጋር አለ። ሰዎች እግዚአብሔር ቢሉትም ከፍ ምንም ቅር አይለኝም። ኢንሻአላህ ለእኔ ቅር አይለኝም። ወላሂ።
It's okay። ፍጹም ፍጹም ከሁለቱም ሆነ እንግዲህ ራስን explore ማድረግ ጥሩ ነው።
ከሁለቱም እኔ ከክርስትናም ከምንም አይደለም።
ቁርአን ላይ በደንብ አጥና።
እኔ ከአላህ ሱብሃነሁ ወተዓላ ዘንድ ነኝ።
ሙስሊም አይደለህም? ከሙስሊምም ከክርስቲያንም አይደለሁም አልከኝ። Like I'm lost ነው።
ኢንሻአላህ እኔ እንዴት ብዬ እንደምነግራችሁ አላውቅም። ወላሂ ግን ልቤ ውስጥ አንድ ነገር፣ ትልቅ ነገር ልቤ ውስጥ በርቶልኛል። ወላሂ እኔ ከጎጠኝነት ከሆነ ድንበር ወጥቻለሁ። ኢንሻአላህ አላህ ሱብሃነሁ ወተዓላ የልቤ ንጉስ
እያልክ ያለኸው ሙስሊምም ክርስቲያንም አይደለሁም እያልከኝ ነው። በቃ በግልጽ ለምን እንትን ግራ እንዳትጋባ ግልጽ ቋንቋ ነው የጠየኩህ።
በግልጽ ውጡና ጨረቋን ጠይቋት እምነቷን። ያቺ የጨረቃዋ እምነት የኔ እምነት ነው። ውጡና ፀሐይዋን ጠይቋት፣ የፀሐይዋ እምነት የኔ እምነት ነው። ወላሂ ቢላሂ ፀሐይዋን ጠይቋት ትናገራለች። ወላሂ ጨረቋን ጠይቋት እስቲ። ከዛ ውጭ ግን እኔ የትኛውም ሃይማኖት ተከታይ አይደለሁም። ግን የፍጥረት ሁሉ ንጉስ የሆነው አላህ ሱብሃነሁ ወተዓላ የልቤ ጌታ ነው። ተቀብዬዋለሁ፣ ልክደውም አልችልም። ወላሂ የምጠሉኝም ካላችሁ ጥሉኝ፣ የምትወዱኝም ካላችሁ ውደዱኝ። ለእኔ ግን አላህ የልቤ ጌታ ነው። እርሱ ብቻ ነው ጌታ፣ ከእርሱ ውጭ አንድም የለም።
Yeah፣ አንድ ደቂቃ።
ደግሞ እጅግ አድርጌ ወዳችኋለሁ። ከማንም በላይ ትልቅ ነገር አስተምሮኛል። ከማንም በላይ ፍቅርን አስተምሮኛል። ጠላትን እንዴት መውደድ እንዳለብን አስተምሮኛል። ማንም በነፃነት መኖር የሚገባው እንዴት እንደሚኖር እውነት ከነቢያችን ሰለላሁ ዐለይሂ ወሰለም ተምሬያለሁ። እስልምና ለእኔ የፍቅር ጥግ ነው። እውነት ነው የምነግራችሁ።
ወንድሜ ሚርዳድ፣ ሁለቱንም confusion ህን አላህ clear ያደርግልህ። አሁንም ቢሆን ለእኔ አሁንም you're confused፣ የመጣንበትን መንገድ ላይ ነው የተመለስከው። ልክ የሆነ ሰዓት ላይ አንተ ያሰብከውን እሳቤዎች የማስብበት ዘመን ስለነበረ ማለት ነው። ፍጹም ሁሉም ነገር ላይ አላህ መሆን ፈጣሪ መሆን ይችላል ብዬ የማስብበት ዘመን ስለነበረ በጠንቋዩም፣ በድንጋዩም፣ በፀሐዩም፣ በጨረቃውም፣ በሰውም ልጅ ላይ የፈለገውን ላይ ፈጣሪ መሆን ይችላል ብዬ ያመንኩበት ጊዜ ስለነበረ ማለት ነው። ሚርዳድ፣ now you go back to እዛ እኔ ፀሐይዋን አይቻት ግን እንደነገረችኝ ታውቃለህ፣ እንደምትገባና እንደምትወጣ፣ እሷ አምላክ የሚባል ፍጥረት እንደሆነች፣ እኛ special የተፈጠርነው ፍጥሯን ግን
እኔና አንቺ እኮ ከፀሐይዋ እኮ ልዩነት የለንም። ፀሐይዋም እኔም አንቺም ሁላችንም አንድ ነን እኮ ነን። ሁላችንም አንድ ነን፣ ልዩነት የለንም። ወላሂ ነው የምነግራችሁ።
አንዱ አላህ እንጂ የብሔር ያልሆነው፣ የምን ያልሆነው፣ የሁሉ ነገር አምላክ የሆነው ነው። በሁሉም ቋንቋ አንድ ሆኖ ግልጽ ሆኖ።
ራሱን እኔ አላህ ነኝ ባለበት አለማምለክ መርጠሃል አንተ። እና እንደገና confusion ውስጥ እንደሆንክ እኔ ነኝ የገባኝ። ይሄ ደግሞ ከአንተና ከአላህ ጋር ያላችሁ ጉዳይ ነው። እኔ ልገባበት የምችለው አይደለም። More እኛ ሰዎች አንተን ለመረዳት የምንሄደው በክርስቲያኖችም በሙስሊሞችም ጫማ ሊቆም አይችልም። አንተ አሁን ፍጹም ክርስቲያን፣ ፍጹም ሙስሊም ነህ። ሙስሊምም አይደለሁም ብለሃል። እኔ ከዛም ወጥቻለሁ ምን ብለሃል። ለማስረዳትም በአንተ እንትን ውስጥ ሁሉንም ስሞችን በሙገሳ ማባበሉ ለጊዜው ማቆያ አድርገዋል። እና I think ከዛኛው ደግሞ ውስጥ ሆነ ከምትታመቅና lost ሆንክ ከሚመስል keep it up፣ ተመለስ። አሁን already ተመልሻለሁ ብለሃል። ቁምና ግን ማለት ነው day in day out አንተ ልብህን አዳምጠው። እኔ አይደለሁም የምነግርህ። አንተ ከአንተ ጋር ልብህን አለ አይደል deny ልታደርግ የማትችለው እውነታ ከማን ጋር ነው ያለው? ከአዲስ ዓለም፣ ከሚዲያ፣ ከምናምን፣ ከ mumbo jumbo፣ ከቅዠት ጋር ከምናምን አይደለም። Clear and loud ሆኖ ለአንተ ሊገለጽልህ በሚችለው አንተ እናንተ ብቻ ናችሁ። ስለዚህ my advice to you is ከአላህ ጋር ጨርስ። እኔ ዛሬ ማወቅ የፈለግኩትኝ አዎ ልክ ነህ፣ ወጥተሃል፣ ወደ ድሮ ከሃይማኖት ነፃ ሆኛለሁ ወደሚለው ቦታ ወጥተሃል። እንደተረዳሁት የራሴ አመለካከት ነው። Or አሁን አንተ ሙስሊም ነኝ ማለት አለብህ፣ ግዴታ ነው። Or አይደለሁም ነው። ስለዚህ ሁለቱም ውስጥ ነኝ። የአዲሱ የቲክቶክ እንትን ናት አዲሱ አሙድ፣ ፍጹም ክርስቲያን፣ ፍጹም ሙስሊም። እኔ አላህንም ነቢዩ መሐመድን በጣም ወዳቸዋለሁ፣ ነቢይ ናቸው። ኢየሱስም ጌታ ነው። እቺ አንተ ጋር ብቻ አይደለም የሰማኋትኝ ወላሂ ማለት ነው።
ይህንን እኮ ያምናል እኮ፣ ኢየሱስ ጌታ እንደሆነ እኮ ያምናል እኮ አዲስ ዓለም።
No፣ ኢየሱስ ጌታ ነው in a sense ሲባል ፈጣሪና አምላክ የሆነውን ጌታ ሊመለክ የሚገባውን እንደሆነ ተግባብተናል። እሱን ለእኔ መልሰህ አትነግረኝም። ስለ መጽሐፍ ቅዱስ እኔ እናንተ አብረን Bible ቆይተን አንብበ ነው በቃን ተባብለን ነው የተለያየ ነው። Don't forget፣ ለእኔ preaching እዛኛው።